ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። የህወሓት ከፍተኛ ባለስልጣኑ አቶ ዛዲግ አብርሃ ለህወሓት ያስገቡት የስንብት ደብዳቤ። ለህወሓት ልዩ ዞን ጽሕፈት ቤት አዲስ አበባ። ላለፉት ዓመታት በህወሓት ድርጅት ስር ተደራጅቼ እንቅስቃሴ ሳደርግ እንደቆየው ይታወቃል። ምንም እንኳን ከዚህ ቀደም በፖለቲካው መስክ የመሳተፍ ፍላጎት ያልነበረኝ ቢሆንም በታሪክ አጋጣሚ የሀገራችንን ፖለቲካ የመቀላቀል እድሉን አግኝቻለሁ። በተፈጠረው አጋጣሚም ስለ ሀገር የፖለቲካ ምንነትና በፖለቲካ ገበያ ውስጥ ተሳታፊ የሆኑ ግለሰቦችንና ተቋማትን በቅርበት የማወቅና የመሳተፍ እድሉ ገጥሞኛል። በዛው ልክ ደግሞ በህወሓት ውስጥ አደርግ በነበረው ተሳትፎ በር የመዝጋት፣ የመጠራጠርና እንደ ባዳ የመታየት ስሜት ከላይ እስከታች ድረስ አጋጥሞኛል። ገና ከጅምሩ ትግሉ ድርብ ድርብርብ ነበር። በአንድ በኩል የመጣሁበት አካባቢ በክልሉ ፖለቲካ ውስጥ በዳርነት የሚመደብ ነውና አጠቃላይ ጉዞ እጅግ አስቸጋሪ ነበር። በሌላ በኩል ደግሞ ድርጅቱ ወጣቶችን የመጠራጠርና ያለማመን ከፍተኛ ችግር የተንሰራፋበት ነውና እኔም እንደ ማንኛውም ወጣት ጉዞዬ በሳንካ የተሞላ እንዲሆን አድርጎብኛል። ነገር ግን ሁሉንም በአንድ ሙቀጫ መውቀጥ ጥሩ አይደለምና በሕይወቴ ነገሮችን በተለየ መልኩ እንዳይ ያደረጉኝ እንዲሁም ትምህርት የሰጡኝ ጥቂት ሰዎች ነበሩና በእነሱ ድጋፍና ምክር በችግር ውስጥም ቢሆን እስካሁን ድረስ ለመዝለቅ ችያለሁ። በእርግጥም በሀገሬ ፖለቲካ ረጅም ርቀት ተጉዤ አስተዋጽኦ ላደርግበት የምችልና የሚገባ መሆኑን የማታ ማታ ለመረዳት ችያለሁ። ይሁንና ገና ከማለዳው ጀምሮ በህወሓት ውስጥ የነበረኝ የፖለቲካ ተሳትፎ አልጋ ባልጋ አልነበረም። ባጭሩ በሴራና በአመኬላ የተሞላ ነበር ብሎ መናገር ማጋነን አይሆንም። ሆኖም ችግር ሲመጣ መሸሽና ማፈግፈግ ሳይሆን ፊት ለፊት ተጋፍጦና ተፋልሞ ማሸነፍ እንደሚገባ ላስተማረኝ ለውዱ አያቴ ለሀውደ ሻረው አቢቱ አበራና በአጠቃላይ ለራያ ማህበረሰብ ምስጋና ይገባውና ምርጫዬ እግሬ አውጭኝ ብሎ መሸሽ ሳይሆን አመኬላውን መንቀልና ሴራውን ደግሞ ማፈራረስ ነበር። በአንጻራዊነት ከእድሜና ከቆይታዬ አንጻር ሲታይ በእርግጥ እድገቴ ፈጣን ነበር ብሎ መናገር ይቻላል። ነገር ግን እድገቱ የመጣው በእኔ የሥራ ፍላጎት እምነት ያላቸው የሌሎች ድርጅቶች የግንባሩ አመራሮች እየገፉና እየጠየቁ እንጂ በህወሓት በኩል እንደዛ አይነት ፍላጎት ስለነበር አይደለም። እንዲያውም ቅናት ያደረባቸው አንዳንድ የህወሓት አመራሮች እድሉን ለማሰናከል ሲተጉ ተስተውሏል። አንዳንድ ግብዝ የዚሁ ድርጅት አመራሮች ተመልሰው የማይገኙ በትላልቅ የአሜሪካ ትምህርት ቤቶች የመማር የነጻ የትምህርት ዕድልን ሳይቀር ትቼ አገሬን ለማገልገል በመወሰኔ በስልጣን ፍላጎት ከሰውኛል። በየቢሮው እየዞሩ የስልጣን ያለህ እያሉ የሚውሉት እነዚህ ግለሰቦች ከስልጣን ሲነሱ ደግሞ እንደ ልጅ እያለቀሱ የሚማጸኑ ናቸው። ከሁሉም በላይ የሚያስገርመው ነገር ደግሞ እያንዳንዱን እንጥፍጣፊ ስልጣን ለግል ጥቅምና ዝና ያለአንዳች ርኅራኄ የሚያውሉትና ስልጣናቸውን ለማስጠበቅ ሲሉ የስንቱን ምስኪን ሕይወት የቀጠፉት እነዚህ ጨካኞች በግል ያገኘሁትን የነጻ የትምህርት ዕድልን መስዋዕት ያደረግኩት እኔን በስልጣን ፍላጎት ይከሳሉ። ይህንን የመልቀቂያ ደብዳቤ እንዳዘጋጅና ከህወሓት ራሴን በፈቃዴ እንዳሰናብት በርካታ ገፊ ምክንያቶቼን እንደሚከተለው በዝርዝር የገለጽኩ ሲሆን የድርጅቱ አባላትና ደጋፊዎች ሊረዱት የሚገባ ትልቅ ቁም ነገር ቢኖር ድርጅቱን በይፋ ለቅቄ ከመውጣቴ በፊት እንዲስተካከል የምችለውን ሁሉ ጥረት ማድረጌን ነው። እስካሁን መልቀቂያ ሳላቀርብ የቆየሁበት ዋና ምክንያት ከዛሬ ነገ ወደ ማስተዋልና ካለፈው ተምረው በስህተታቸው ተጸጽተው ነገሮችን ያስተካክሉ ይሆናል በማለት ለዚህም ጊዜ መስጠቱ መልካም ነው ብዬ በማሰብ ነበር። ነገር ግን ይህንን እንደማያደርጉና ምንም የሚለወጥ ስብዕና እንደሌላቸው የእስካሁኑ አካሄዳቸው ግልጽ ስላደረገልኝ የመጨረሻ ውሳኔ ላይ ደርሻለሁ። በእነዚህ ዓመታት በግሌ የሚከተለውን አቋምና የነበረኝን የትግል አካሄድ ትክክለኛነትና ፍትሐዊነት ተረድተው አይዞህ ብለው የሞራል ብርታት የሰጡኝ፣ ከፍ ሲልም ከጎኔ ቆመው የታገሉ ጥቂቶች አልነበሩም። ነገር ግን ወደ ላይ በወጣው ቁጥር የተበጀልኝ ሴራ ይበልጥ እየተወሳሰበ መጣ።
በተለይም የጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚዲያና ኮሚኒኬሽን delivery ሚኒስቴር ሆኜ በተሾምኩ ማግስት ጀምሮ ጥቃቱ ተቋማዊ መልክን እየያዘና ትልልቅ ቱባ የህወሓት ባለስልጣናትም ጭምር የሚሳተፉበት ወደ መሆን ተሸጋገረ። የፖለቲካ እስረኞችን ሙሉ በሙሉ ለመፍታትና የሰቆቃ ማዕከል ሆኖ ሲያገለግል የነበረው ማዕከላዊ ተዘግቶ ወደ ሙዚየምነት እንዲቀየር ተወስኖ ለመላው ሕዝባችን ይፋ እንዲሆን ከተደረገበት ጊዜ ጀምሮ በግለሰብ ደረጃ ይህ ነው የማይባል ጥቃትና ዛቻ እንዲሁም ማስፈራሪያ ደርሶብኛል። የአገሪቱ ቁንጮ የህወሓት ባለስልጣናት የተሳተፉበት ይኸው ጥቃት ለምን የፖለቲከኛ እስረኛ አለ ብለህ ይፋ ወጣህ? ውሳኔው በቀጥታ ትዊተርና ፌስቡክ ለዓለም በማሰራጨት የጠቅላይ ሚኒስቴሩን ውሳኔ የማስቀየርና እድላችንን ዝግ እንዲሆን አድርገሃል። በአጠቃላይ ከጠቅላይ ሚኒስትር ኃይለማርያም፣ ከምክትል ጠቅላይ ሚኒስቴር ከአቶ ደመቀ መኮንን፣ ከኦህዴድ አመራሮችና ከፈረንጆች ጋር ወግነህ የስርዓት ለውጥ ለማምጣት የምትንቀሳቀስ የቀለም አብዮተኛ ነህ። ከዚህ በኋላ ከአንተ ጋር የምንነጋገረው በጥይት ነው በማለት ውሳኔውን ከተላለፈባት ከዚያች ምሽት ጀምሮ ከፍተኛ ዛቻና የስነ ልቦና ጫና ከትላልቅ የህወሓት ባለስልጣናት በተደጋጋሚ በተለያዩ ወቅቶች ደርሶብኛል። እዚህ ላይ ግልጽ የሆነልኝ ነገር የድርጅቱ አመራሮች ምን ያክል እንደተበላሹና በታሰሩ ዜጎች መፈታት ምን ያክል እንደሚያማቸው ነው። ጫናው ሲያይልና ይፋ የተደረገበት ምክንያት ግቡን ሲመታ በፌስቡክ ገጽ የተጻፈውን ነገር ትንሽ ቆየት ብለን በነጋታው ደግሞ በተለይም የውጭ ሚዲያ ወኪሎች የቀድሞውን ዘገባ እንዲያስተካክሉ አድርገናል። ነገር ግን መረጃው አስቀድሞ በበቂ መጠን ስለተሰራጨ ግቡን ሊመታ ችሏል። ከዛም በኋላ ቢሆን በነበሩት ተደጋጋሚ የህወሓት ስብሰባዎች ተመሳሳይ ስሞታና ዛቻ ደርሶብኛል። በእርግጥ አገራችንን ወደ ትልቅ እስር ቤት እየቀየራት የነበረው የጥቂት አምባገነኖች እርምጃ መቆም እንዳለበትና የእነሱ ሰለባ የሆኑት የህሊና እስረኞች ከገባባቸው ነፃ መውጣት እንዳለባቸው ካመንኩኝ ውዬ አድሬያለሁ። ከሁሉም በላይ ደግሞ የታገልኩት የሰብአዊ መብት ለማክበር ነው። እስረኞች በሕግ ጥላ ስር ሊመቱ አይገባም እያለ በአደባባይ ላይ ያለአንዳች ኀፍረት የሚለፈልፍ ስርዓት ራሱን ፉርሽ በሚያደርግ ሁኔታ ደብዳቢና ተጋራፊ ሆኖ መገኘቱ አንድ በቅርብ በማውቀው ወዳጄ ላይ ተከስቶ ካገኘው ጊዜ ጀምሮ የህሊና እረፍት ሊሰጠኝ ባለመቻሉ ይህ ሁኔታ መለወጥ እንዳለበት ካመንኩኝ ሰነባብቻለሁ። እናም መልካም ዕድልና ምቹ ሁኔታ ሲፈጠር መጠቀም ይገባ የነበረ በመሆኑ የህሊና እስረኞችን ለመታደግና ማዕከላዊን ወደ ሙዚየም ለመቀየር በተደረገው ጥረት ግንባር ቀደም ሚና ከተጫወቱ መሪዎች ጋር ሆኜ የድርሻዬን ተወጥቻለሁ። በዚህ ውሳኔ ሂደት ውስጥ የበኩሌን የጠብታ ታክል ድርሻ ተወጥቼ ከሆነ በሕይወቴ የምኮራበት ትልቅ ተግባር እንጂ በምንም መልኩ አላፍርበትም። ሆኖም የአምባገነንነት እርካቡ እየተናደበት እንደነበር የገባው ህወሓት ውስጥ የመሸገው ቡድን በርግጎና በአልሞት ባይ ተጋዳይነት ተነሳስቶ ለዚህ ውሳኔ ድርሻ ነበራቸው በሚላቸው ኃይሎች ያነጣጠረ እርምጃ መውሰድ መቼ ይቀርና በተለይም ደግሞ አክራሪ ቡድን በህወሓት ውስጥ መሽጎ እንደሚገኝ የውስጥ አርበኛ ወስዶኝ የነበርና አንገቴን እንድደፋና ሸሽቼ እንድጠፋ ለማድረግ የተቀነባበረ የስም ማጥፋትና የጥቃት ውርጅብኝ ተካሂዶብኛል። ይህ ሁሉ ሁኔታ እየተካሄደ በነበረበት ሁኔታ እንኳን ምርጫዬ ትግል እንጂ መፈርጠጥ አልነበረም። ሳይደግስ አይጣላም እንዲሉ አበው። ከዛ በኋላ በፍጥነት በተቀያየረው ሀገራዊ ሁኔታ ትኩረታቸውን ስቦትና አዛብቶት እንጂ የታሰበልኝና የተደገሰልኝ ነገር አሳምሬ አውቃለሁ። ይህ ሁሉ እየሆነም ቢሆን ምርጫዬ መሸሽና አንገት መድፋት ሳይሆን አንገትን ቀና አድርጎ መታገል ነበር። ምክንያቱም ጥቃቱ በእኔ በግለሰብ ደረጃ ላይ ያነጣጠረ የነበረ በመሆኑ ነው። ይህ በእንዲህ እንዳለ የራያ ሕዝብ ያለ ምርጫውና ያለ ውዴታው ገና ከማለዳው ሆ ብሎ የተቃውሞ መከላከል ከተወሰነበት ጊዜ ጀምሮ መግደልና ማሳደድ መቀጠላቸው ሕዝቡን በተደራጀ መልኩም ባይሆን ትግሉ አላቆመም ነበር። የራያ ሕዝብ ትግል ፍሬ እንዳያፈራ ካደረጉት መሰረታዊ ምክንያቶች ጉዳዮች አንዱ ትግሉ በተደራጀ መንገድ አለመከናወኑ መሆኑን አውቆ ከቅርብ ጊዜ ወዲህ ግን በተደራጀ መንገድ ወደ ትግል ገብቷል። ወንድሜ ከሆነውና በጠንካራ ማህበረሰባዊና ስነ ልቦናዊ ገመድ ከተሳሰርኩበት የአማራ ሕዝብ ጋር አብሬ ልኑር ብሎም እየተዋደቀ ይገኛል። ይህ ሲሆን ታዲያ የኢትዮጵያ የ national ጥያቄ፣ የብሔረሰቦች ጥያቄ ብዝሃነትን የማስተናገድ ችሎታ እጦት ነውና ኢትዮጵያ ብዝሃነትን ልታከብር ይገባታል ብሎ በፕሮግራሙ ላይ በነጭና በጥቁር በደማቁ የጻፈው እንዲሁም በዛ ላይ ተመስርቶ ላለፉት 45 ዓመታት የፖለቲካ mobilization ያደረገው ህወሓት ምላሽ ጥይት፣ ግድያና ማፈናቀልና እንግልት ሆኗል። ነገሩ ሆድ ሲያውቅ ዶሮ ማታ ነውና ድርጅቱ ለፕሮግራሙና ለዚያም ሲባል መስዋዕት ለሆኑት ታጋዮቹ ክብር እንደሌለው በአደባባይ አስመስክሯል። የማንነት ጥያቄን ያነሱ እምቦቀቅላ ህፃናትን እስከ አፍንጫው በታጠቁ የክልሉ ልዩ ኃይል አናት አናታቸውን እየተመቱ በእንጭጩ ተቆጭተዋል። በአጠቃላይ የራያ ህዝብ የተደራጀ እንቅስቃሴ ማድረግ ከጀመረበት ጊዜ ጀምሮ የስንቱ ሕይወት እንደተቀጠፈ፣ ለእስር እንደተዳረገና እንደተፈናቀለ ቤቱ ይቁጠረው። አካባቢው በዚህ ምክንያት ለከፋ ማህበራዊ ምስቅልቅልና ቀውስ እንዲሁም ለጸጥታ ቀውስና ፖለቲካ አለመረጋጋት ተደርጓል። በራያ ህዝብ ላይ ይህንን የመሰለ ግፍና መከራ እየፈጸመ ካለ ድርጅት ጋር አብሬ እንድቀጥል ህሊናዬ አልፈቀደልኝም። በእርግጥ ገና ከገባው በጥቂት ዓመታት ውስጥ ልቤ ሸፍቶ በመንፈስ የራቅኩት ድርጅት ዛሬ ቀኑ ደርሶ በወጉ የአባልነት ግንኙነታችን ያበቃ ዘንድ የራያው ጉዳይ አንዱ ምክንያት ሆኗል። ከሁሉም በላይ ደግሞ በጠቅላይ ሚኒስትር ዶክተር አብይ አህመድ እና በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ የለውጥ እንቅስቃሴ መጀመሩ ይታወቃል። በእርግጥ የሀገራችን ችግር መሰረታዊ ለውጥ የሚሻና ውስብስብ ቢሆንም ችግሩን የሚመጥን መሰረታዊ የለውጥ ፕሮግራም ተነድፎ ተግባራዊ እየተደረገ እንደሆነ መናገር ይቻላል። ህወሓት በጥቂት ጠባብ ጸረ ለውጥ ቡድን ተጠልፎ ከሀገራዊ ለውጥ ጎን መቆም ሳይሆን ጸረ አቋም ምርጫው አድርጎ ለውጡ የትግራይ ህዝብን ጨምሮ መላው የሀገሪቱ ህዝብ የሚጠቅም ቢሆን ቅሉ የውስን ሰዎች ጥቅም የሚያስቀር ሆኖ በመገኘቱ ብቻ ድርጅቱ ሊታገልለት የሚገባውን የትግራይ ህዝብ ጥቅምና ፍላጎት ሳይሆን የጥቂት የህወሓት ባለስልጣናት ጥቅም ለማስከበር ሲል ለውጡን ተቃርኖ ብቻ ሳይሆን አፍራሽ በሆነ የሰላ ጥግ ላይ ቆሟል። በመሰረቱ ዲሞክራሲም ሆነ እኩልነት የትግራይ ህዝብ ለዘመናት የታገለላቸውና ውድ ልጆቹን የገበረላቸው የህልውና ጥያቄዎች እንጂ ባላጋራዎቹ አይደሉም። አዲስ የለውጥ ፕሮግራምም ተንጋዶ የበቀለውንና የማቃናትና አመኪላውንም የመንቀል እንጂ ከትግራይ ህዝብ ጥቅምና ፍላጎት ተቃርኖ የመጣ አይደለም። ህወሓት በዚህ ታሪካዊ ወቅት እየተወሰደ ያለውን ትክክለኛ እርምጃ የመቃወም ግዙፍ ስህተት ከድርጅቱ ጋር አብሬ እንዳልቀጥል ካደረጉኝ መሰረታዊ ምክንያቶች ሁለተኛው ነው። ከዛሬ ነገ ችግሮች ተቀርፈውና ተሻሽለው ከመስመር የወጡ አካሄዶችም ፈር ይዘው ይራመዳሉ በሚል ትዕግስትና ተስፋ ብዙ ነገሮችን በራሴ ይዤ እየታገልኩ ቆይቻለሁ። በግሌም ሆነ በተገኘሁበት ማህበረሰብ ላይ እጅግ መራር ውርጅብኝ እየወረደ ይባስ ብሎም በአገር ደረጃ ነገሮች እየተበላሻሹ የሄዱ እንኳን ነገሮችን ለማቃናትና ለማሻሻል የበኩሌን እልህ አስጨራሽ ትንቅንቅ አካሂጃለሁ። የሆነ ሆኖ ከግትር አቋማቸው ፈቀቅ የማይሉ ተቸካዮችና በህዝብና በአገር ላይ የሚያደርሱ ግፍ አልበቃ ብሏቸው በተገኘችው ጭላንጭል ዕድል ይህንን መከራ ለማስቆም የሞከርኩት ግለሰብ ስም ለማጥፋት በየመንደሩ ሲባዝኑ ይውላሉ። ከጥንት ጀምሮ ለነጻነት ከኢትዮጵያውያን ወገኖቹ ጋር አብሮ የተዋደቀውን የትግራይ ህዝብ ዛሬ እንደ ሰብአዊ ምሽግ ተጠቅመው ሊለዩት ቢሞክሩም ይህ የአክራሪ ወንጀለኞች የቀን ቅዠት እንደ ጉም መምነኑና መክሸፉም የማይቀር ነው። ኢትዮጵያዊነትን ከትግራይ ህዝብ ልብ ላይ መፋቅ ከቶም የማይቻልና ዛሬም ቢሆን እላዩ ላይ ተጋርመው የተጫኑትን የቀንበር እንጨቶች ሰብሮ ዳግም ለእኩልነትና ነጻነት እንደሚበቃ ቅንጣት ጥርጥር የለኝም። በመጨረሻም ጸረ ለውጥና ጸረ ዲሞክራሲ ከሆነው ድርጅት ጋር ለመቀጠል ህሊናዬ ባለመፍቀዱ በገዛ ፈቃዴ ከድርጅት አባልነት የለቀኩኝ መሆኑን እያሳወቅኩ በቅርቡ ያታግለኛል ከምለው ድርጅት ጋር ተደራጅቼ የራያና መላው የሀገራችንን ህዝብ ጥያቄ ይበልጥ መልስ እንዲያገኝና ለውጡ ተጠናክሮ እንዲቀጥል እየተደረገ ያለውን ርብርብ አቅም በፈቀደው መልኩ ለማገዝና ለመታገል እንደምሰራ ከወዲሁ ለማሳወቅ እወዳለሁ። የራያ ህዝብ በተድላና በፍቅር ከወሎ አማራና መላው የአማራ ህዝብ ጋር ለዘላለሙ ይኖራል። ምክንያቶቹ በትንሹ እነዚህ ሲሆኑ በማወቅም ይሁን ባለማወቅ በእስካሁኑ የፖለቲካ ህይወቴ ያስቀየምኳችሁ ካላችሁ ከልብ የመነጨ ይቅርታን እጠይቃችኋለሁ። ዛዲግ አብርሃ። ድልና ነጻነት ለራያ ህዝብ፣ ዲሞክራሲና ሰላም ለመላ የሀገራችን ህዝብ።